አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምን 27 ዓመት ይጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ። እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ሲመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ ነው።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁን? ያለው እግዚአብሔር ይመስገን። እጅግ በጣም በጣም ዛሬ እጅግ በጣም የሚያሳዝን ዜና ተሰምቷል። እንግዲህ ለረጅም ጊዜ የአማራ ሕዝብ ድምፅ የነበረና በጣም ብዙ ስራዎችን ለኢትዮጵያ ሕዝብ ሲያበረክት የነበረው ተወዳጁ አርቲስት ጌታቸው እጅጉ ወይም ደግሞ ባቡጂ በመባል የሚታወቀው አርቲስት ህልፈተ ህይወት ተሰምቷል። በጣም የሚገርም የሚገርም አሟሟት ነው የሞተው። የሚያሳዝን አሟሟት ነው የሞተው። እንግዲህ እንደተነገረው ሰው በአጠገቡ ሳይኖር ቀርቶ በጣም ብዙ አይነት ችግሮችን ሲያስተናግድ ቆይቶ ከዚህ ዓለም በሞት ተለይቷል። እጅግ በጣም የሚገርም ስራዎችን የሚሰራ፣ እጅግ በጣም አስገራሚ ንግግሮችን የሚናገር፣ የተሰማውን ነገር በድፍረት እና በግልጽነት የሚናገር፣ እንግዲህ በመግቢያው ላይም እንደሰማችሁት በጣም አስገራሚ የሆነ ንግግርን ለአማራ ሕዝብ ስለ አማራ ሕዝብ ሲናገር የነበረውን ነገር ሰምታችኋል። እንደዚሁም ደግሞ ስለ ኢትዮጵያ አንድነት የሚያሳስበው ኢትዮጵያዊ ነበረ። በጣም ብዙ ሰው ያላየለት፣ ብዙ ሰው ያልነገረለት በጣም የሚያሳዝን አሟሟትን ሞተ ብለው ዜና ዘግበዋል። በጣም የሚገርም ነው። ለማንኛውም በአጠቃላይ የሆነ ነገር ከማለቴ በፊት እንግዲህ እግዚአብሔር የወደደውን ይወስዳል። ወደሱ የሚፈልገውን ሰው በምንም አይነት ምክንያት ቢሆን ወደሱ ይወስዳል። እኛ ያው ሰው ስለሆንን ማዘናችን አይቀርም። ሁል ጊዜ ሰው ካጠገባችን ሲሄድ እያዘንን ሕይወትን እንቀጥላለን ማለት ነው። እንግዲህ ለዚህ ተወዳጅ አርቲስት፣ ለተበደሉ ድምፅ የነበረ አርቲስት ቤተሰቦች መጽናናትን እየተመኘሁ፣ እንዲሁም ደግሞ የአርቲስት ጌታቸው እጅጉ ወይም ደግሞ የባቡጂ ነፍስን በአጸደ ገነት ያኑርልን እያልኩኝ፣ እንግዲህ ከተወሰኑ የባቡጂ ስራዎች ወይም ደግሞ ባቡጂ ካደረጋቸው ንግግሮች ውስጥ አሰማችሁና ተመልሼ እመጣለሁ። ወደ ንግግሮቹ እንሂድ።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል ሁለት አይኑ ስለማያይ አገር በጥብጦ ወረደ። ኃይለማርያም ደሳለኝ ደስ የሚለኝ።
እሺ፣ ከፍተኛ የፊልም ክፍያ ስንት ነው? በምን ፊልም?
የተከፈለው ነው ያልተከፈለ?
የተከፈለ።
አንዱ አይከፈለን ነው እኮ ይበልጥ።
እኮ ምን አሉ? ውል ላይ ቢያንስ ውል ላይ በከፍተኛ ብር የተስማማበት ፊልም።
አንተ ችግር የለው። እኔ ከአታጣላኝ ከፕሮዲሰር፣ እኔ ኑሮ የፊልም ስራ ስለሆነ። አይ ክፍያ እንዴት መሰለ ሙሌ፣ ማለት ክፍያ አይነገርም። አሁን እኛ
ፈሪ ነህ ማለት ነው፣ ትፈራለህ ማለት ነው።
አይ ለመሰለ 50,000 ይከፈለኛል። አሁን እነ እንትና ምናምን የምልህ actor ኦች 200,000 ይከፈላኛል ምናምን ይላሉ። አይከፈላቸውም። ግን በእኛ ሀገር ስታንዳርድ ምናምን ይከፈለን እኛ ነው የምናርፈው። አሁን ደግሞ አንደኛ ተከፋይ እኔ ነኝ። ለምንድን ነው አንደኛ ተከፋይ ሆንኩት? ኮሜዲ ነው፣ ዩቲዩብ ነው። 38 ሲኒማ ቤቶች ተዘግተዋል። እሰራለሁ ምናምን ነገር ገብቶሃል። አፍታ ሄጄ እፍፍፍ ምናምን ትሰራለህ ማለት ነው።
እሺ፣ ያንተ ምርጡ ፊልም?
መባ።
እሺ፣ ያንተ ምርጡ crew፣ እንደ team የሰራበት ምርጥ crew?
ምርጥ crew መባ። ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት፣ ኦፕራሲዮን የሆንኩት። እና ያው ሰው በብዛት የሚያቀኝ በባቡጂ ነው የሚያቀኝ፣ በባቡጂ character ነው የሚያቀኝ። እና ታምሜ ተኝቼ በጣም በቃ በኋላ ራሴ መቆጣጠር አልችልም ምናምን ምናምን ተኝቻለሁ። Stretcher ላይ ነው። ብዙዎቹ ነርሶች እንደዚህ ያሉ የባቡጂ እየቀለደ እኮ ነው። ካሜራ የታለ? የታለ ካሜራው? እኔም ኧረ ወይኔ፣ ኧረ ወንድሜ ራሱ ኧረ እባካችሁ ታሟላ ካላቸው እነሱ ኧረ አይ ባቡጂ፣ አይ ባቡጂ፣ ጥበቆች ምናምን እየቀለደ እኮ ነው። ካሜራውን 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 ምናምን ነገር ሆነ ስሜቴን መግለጽ ምናምን።
እንግዲህ ውድ የአሌክስ አፍሮ ቤተሰቦች፣ ስለ አርቲስት ጌታቸው እጅጉ ወይም ደግሞ ስለ ባቡጂ የተወሰኑ ነገሮችን ለታሪክ እንዲቀመጡለት በማሰብ፣ እንደዚሁም ደግሞ የተሰማኝን ስሜት ከእናንተ ከአሌክስ አፍሮ ቤተሰቦች ጋራ፣ እንደዚሁም ደግሞ ስለ አርቲስት ባቡጂ ያልተሰሙና ያልተነገሩ ነገሮችን ወይም ደግሞ እንደዚህ መናገሩን ወይም እንዲህ ማለቱን እንደዚህ ለሀገር አሳቢ መሆኑንም ላልሰማችሁ ሰዎች እንድትሰሙና አንዳንድ ጊዜ ሰዎች ሲያርፉ ያደረጉት ነገር ይህ ምን አይነት አመለካከት አላቸው፣ አስተሳሰባቸው ምንድን ነው የሚለውን ነገር ለሰዎች ለማሳየትና የእሱን ክብር ለሱ ክብር የሚገባውን እንዲያገኝ በማሰብ ነው ይሄ ቪዲዮ የሰራሁት። እጅግ በጣም ነው ያዘንኩት። እውነት ለመናገር አንድ አርቲስት፣ ይህንን ሁሉ ስራ የሰራ አርቲስት ተቸግሮ ታሞ የሚጠይቀው ሰው አጥቶ አረፈ የሚባልን ዜና ከመስማት በላይ በጣም የሚያሳምምና እጅግ በጣም የሚያናድድም የሚያስቆጭም ነገር አለ ብዬ አላስብም። እኔ በበኩሌ በጣም ነው ያዘንኩት። አንዳንድ ጊዜ የብዙ ሰዎችን ችግር ያለመረዳት ወይም ደግሞ ሰዎች በኮሜዲያኑ ዘርፍ የሚሰሩ ሰዎችን እንደ ሰው የሚታመሙ፣ እንደ ሰው የሚቸገሩ ወይም ደግሞ የሰውን ሕይወት እንደ ማንኛውም ሰው እንደሚኖሩ በመርሳትና በመዘናጋት እንግዲህ እሱም ሲናገር እንደሰማችሁት ብዙ ጊዜ ሲታመሙም ሆነ ሐኪም ቤት ሲሄዱ ትክክለኛ ታመው የመጡ እስከማይመስላቸው ድረስ የሙያ ባለሙያዎች ወይም ደግሞ የነርስ ባለሙያዎችም ሳይቀር እነዚህ ሰዎች ስራ እየሰሩ ነው ወይም ደግሞ እንደዚህ ያለ ነገርን በ prank መልክም ይሁን ወይም ደግሞ በትክክለኛ ስራ ላይ ናቸው ብለው እስከ መጠርጠር ድረስ የሚደርሱበት አጋጣሚ እንዳለና ለሕይወታቸው በጣም አስቸጋሪ ችግሮችን ሲደርስባቸው ወይም ደግሞ ችግራቸውን እንኳን ሰው እንዲረዳቸው ወይም ሊረዳቸው እንደማይችል ጭምር እሱ ሲናገር ሰምታችኋል። እና እኔ በጣም ነው ያዘንኩት እውነት ለመናገር። ይህንን ሁሉ ስራ ለሰው የሰራን ሰው አንዳንድ ጊዜ ዞር ብሎ አለማየት ወይም ደግሞ የእሱን ችግር ሰው ሳያቅለት እሱን መረዳት እና እሱን መርዳት የሚቻልበት ደረጃ ላይ እንኳን ሳይደረስ በድንገት እንደዚህ እከሌ አረፈ ወይም ደግሞ ዝም ብሎ እንደ ተራ ነገር እንደዚህ ተቸግሮ አረፈ የሚል ዜና መስማት በጣም ከባድ ነው። ይሄ በ art ኡ ዙሪያ የሚሰሩ ሰዎችም ሆነ ወይም ደግሞ በተለያየ የህይወት አጋጣሚ እነዚህን ሰዎች የሚያውቋቸው ሰዎች ከየሚዲያው ላይም ሲጠፉ፣ እንደዚሁም ደግሞ በተለይ በተለይ አብረዋቸው ስራ የሚሰሩ ሰዎች ትኩረት ቢያደርጉና ሰው እንዲኖራቸው ወይም ደግሞ ሰው ችግራቸውን እንዲያይላቸው ቢያደርጉት እጅግ በጣም በጣም ጥሩ ነበረ። እንግዲህ ባቡጂ እግዚአብሔር ስለወደደ እግዚአብሔር በፈቀደ መልኩ ወደ እሱ ጠርቶታል። እንግዲህ ሁላችንም ከዛ አንቀርም። ግን አንዳንድ ጊዜ የምንሄድበት መንገድ በጣም ያሳዝናል። ሁሉም ሰው ሟች ነው። ሁሉም ሰው ከዚች ዓለም ላይ ዘላለም አይኖርም፣ ያርፋል። እንግዲህ እሱም አንድ እንግዲህ ወደማይቀርበት ዓለም ሄዷል ማለት ነው። እግዚአብሔር ነፍሱን በደጋጎች ጎን ያሳርፍልን። እንደዚሁም ደግሞ ለወዳጅ ዘመዶቹ፣ ለአድናቂዎቹና ለቤተሰቦቹ መጽናናትን እየተመኘሁ የዛሬ ቪዲዮን በዚህ አበቃለሁ። እግዚአብሔር ነፍስ ይማርልን። ሁላችሁም በያላችሁበት ሰላም ሁኑ። እስከሚቀጥለው ድረስ ደህና ቆዩ።